يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وعلى آله وأصحابه وسلم تسليما كثيرا، وشر الأمور محدثاتها، فإن كل محدثة بدعة، وكل بدعة ضلالة. وأوصيكم ونفسي بتقوى الله يا عباد الله، فاتقوا الله تعالى حق التقوى. የአላህ ባሮች ሆይ፣ አላህ ያዛችሁን በመታዘዝ የከለከላችሁን በመከልከል ሁሌም በሁሉም ጉዳይ ላይ በሁሉም ቦታ ላይ የሚገባውን ፍራቻ ፍሩት። ለአኼራችሁ ስንቅ ያዙ። ከስንቆች ሁሉ በላጭ ስንቅ አላህን ተባረከ ወተዓላ መፍራት ነው። አላህን መፍራት መስጅድና ውስን ቦታዎች ላይ ብቻ የሆኑ አጋጣሚዎች ላይ ብቻ የሚተገበር ሳይሆን እድሜ ልክ በሙሉ በሁሉም ጉዳዮች ላይ ልንጠብቀው የሚገባ የአላህ ተባረከ ወተዓላ አደራ ኑዛዜ ነው። አላህን ተባረከ ወተዓላ የመፍራት አካል ከሚባሉ ነገሮች አንዱ ከአላህም ጋር ከሰው ልጆችም ጋር ስነ ምግባርን አኽላቅን ማሳመር ነው። ለዚህም ነው ነቢያችን ዓለይሂ ሰላቱ ወሰላም ኢነማ ቡዒስቱ ሊኡተሚመ መካሪመል አኽላቅ ያሉት። እኔ እኮ የተላኩት መልካም ስነ ምግባርን ለማሟላት ነው፣ ለማዳረስ ነው። ማሟላት ማለት ተጀምሮ ነበር ማለት ነው። ሁሉም ነቢያት የሰው ልጆችን ይጣሩ የነበረው ወደ መልካም ስነ ምግባር። መልካም ስነ ምግባር ከሰዎች ጋር ሲገናኙ ፈገግ በማለት ብቻ፣ ለሰዎች በመተናነስ ብቻ የሚገደብ አይደለም። ይህ የመልካም ስነ ምግባር አንዱ አካል ቢሆንም መልካም ስነ ምግባር የአላህን ተባረከ ወተዓላ ሐቅ፣ የሰው ልጆችን ሐቅ መጠበቅ ማለት ነው። በአላህ ማጋራትን መተው፣ አላህን ማመፅን መተው፣ ተደብቆ ወንጀል መስራትን መተው፣ የትም ቢሆኑ አላህን መፍራት ይህ ከአላህ ጋር ስነ ምግባርን አኽላቅን ማሳመር ይባላል። ከዛ ቀጥሎ ደግሞ ከሰዎች ጋር ያለን አኽላቅና ስነ ምግባር ያማረ ሊሆን ይገባዋል። ከሰዎች ጋር ያለው ግንኙነት አኽላቅ፣ ስነ ምግባር የማያምር ሰው፣ የተበላሸ ሰው በዛው ልክ ከአላህ ጋር ያለው ግንኙነት ተበላሽቷል። ተቅዋው፣ ለዲኑ ያለው ጥንቃቄ፣ ኢማኑ ደክሟል ማለት ነው። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም የተላኩበት አንድ ትልቅ ዓላማ መልካም ስነ ምግባርን ማሟላት ማዳረስ እንደሆነ ተናግረዋል። ኢነማ ብለው ገድበዋልም ጭምር። እኔ እኮ የተላኩት ስነ ምግባርን ለማሟላት ነው፣ ለማዳረስ ነዋ። እርስ በርሳችን ግንኙነታችን ማማሩ፣ መከባበራችን፣ መዋደዳችን፣ መተዛዘናችን፣ አለመጨካከናችን፣ አንዱ ሌላኛውን ለመጉዳት ከመሮጥ ይልቅ ለመጥቀም መጣሩ አላህን ተባረከ ወተዓላ የመፍራት፣ ነቢን ዓለይሂ ሰላቱ ወሰላም የመከተል፣ በሳቸው የማመን ምልክት ነው። መልካም ስነ ምግባር የዲን አካል ነው። ሌሎች ሰለጠንን የሚሉ ሰዎች በተለያየ መልኩ መልካም ስነ ምግባርን ሊያስተምሩ፣ ወደ መልካም ስነ ምግባር ሰዎችን ሊጣሩ ይችላሉ። ቢሮ ላይ ሰውን እንዴት ማስተናገድ እንዳለባቸው በየቦታው ያሉ የድርጅት ባለቤቶች፣ የመስሪያ ቤት መሪዎች ሊያስተምሩ ይችላል። ነገር ግን ስነ ምግባራቸውን ከሰው ጋር የሚያሳምሩት ከዱንያ አንጻር አይተውት ነው። ሰውን በፈገግታ ማስተናገድ ደንበኛን ስለሚያበዛ፣ ደንበኛን ስለሚስብ ብለው ሊያደርጉት ይችላሉ። የግል ንግድ ላይ የተሰማሩ ሰዎችም ደንበኛቸውን በፈገግታ ሊቀበሉ፣ በተቃራኒው ደግሞ ከሱ ጥሩ ምንም የሚከጅሉት ነገር የሌለን ሰው ሊያመናጭቁ፣ ሊያገላምጡ ይችላሉ። ለአላህ ብሎ የዲን አካል አድርጎ አኽላቅን ማሳመር እዚህ ጋ ነው ጎልቶ የሚወጣው። ከወዳጅም ይሁን ከጠላት ጋር፣ ከትልቅም ይሁን ከትንሽ ጋር ኢስላም ያስቀመጠልንን አኽላቅ አደብ መጠበቅ የዲን አካል ነው። መልካም ስነ ምግባር ማለት ከሰዎች ጋር ባለን ግንኙነት ለዘብተኛ መሆን፣ ፊትን ፈታ ማድረግ፣ ከመጥፎ ንግግር መታቀብ፣ ሰዎችን ከማስቸገር መራቅ፣ ሰዎች ቢያስቸግሩ እንኳ መቻል፣ የቻሉትን ያክል ለሰዎች በጎ መሆን፣ ጥሩ ነገር ማድረግ ነው። የተራበን ማብላት፣ የታመመን መጠየቅ፣ የተቸገረን መርዳት፣ የተጣላን ማስታረቅ፣ የተሳሳተን መምከር የመልካም ስነ ምግባር መገለጫዎች ናቸው። ትልቁ የመልካም ስነ ምግባር ሩክን ሰዎችን ከማስቸገር መታቀብ ነው። መጥፎ ንግግር አለመናገር፣ ሰዎች ላይ አለመኮሳተር፣ ሰዎችን አለመግፋት፣ አለመጨከን። ይሄን ማድረግ እየቻለ፣ ራሱን ማቀብ እየቻለ ግዴለሽ ሆኖ ለሰዎች በጎ ባይሆን፣ መልካም ነገር ባያደርግ ሰዎችን ካለመጉዳት መጠንቀቅ የማይችል ሰው የኢማኑ የመጨረሻ የመድከም የመውረድ ምልክት ነው። ነቢዩ ዓለይሂ ሰላቱ ወሰላም በብዛት ጀነት የሚያስገባ ምንድን ነው ተብለው ሲጠየቁ ተቅወላሂ ወሑስኑል ኹሉቅ ብላ፣ በብዛት ሰዎችን ጀነት የሚያስገባው፣ ብዙ ሰዎች ወደ ጀነት ሊገቡ የሚችሉት አላህን በመፍራትና አኽላቃቸውን ስነ ምግባራቸውን በማሳመር ነው ብላ። የደጋግ ቀደምቶች ትልቅ ሀሳብ ትኩረት ጀነት ነበር፣ የአላህን ውዴታ ማግኘት ነበር። በተለያዩ አጋጣሚዎች ጀነት የሚያስገቡ ስራዎችን ነቢን ጠይቀዋቸዋል። አላህ እንዲወደኝ ሰዎችም እንዲወዱኝ ምን ላድርግ ብለው ጠይቀዋቸው መልስ ሰጥተዋል። ጀነት የሚያስገቡ የተለያዩ መልካም ስራዎችንም በዝርዝር አስረድተዋል። ከዚህም አንዱ አላህን መፍራትና ከሰዎች ጋር ከአላህ ጋር ግንኙነትን ማሳመር በብዛት ሰዎችን ጀነት የሚያስገባ ተግባር እንደሆነ ነግረውናል። ወከዛሊክ የአላህን ተባረከ ወተዓላ ውዴታ ለማግኘት አላህ ዘንድ ተወዳጅ ለመሆን ከሚያግዙ ነገሮች አንዱ የአኽላቅ የስነ ምግባር ማማርና መስተካከል ነው። ከአላህ ባሮች ውስጥ አላህ ዘንድ ይበልጥ ተወዳጅ ሰው ይበልጥ አኽላቁ የሚያምር ሰው ነው ብሏል ነቢ ሰላቱ ወሰላም። አሐቡ ዒባዲላሂ ኢለላሂ አሕሰኑሁም ኹሉቃ ብላ። አላህ ብዙ ባሮች አሉት። እንዲሁ ስለፈጠራቸው ያለሱ ጠባቂ ረዳት ስለሌላቸው ሁሉንም ያበላል፣ ያጠጣል። ከባሮቹ ውስጥ አላህ የሚወዳቸው አሉ፣ የሚጠላቸውም አሉ። በጣም አብዝቶ የሚወዳቸው አሉ፣ በልክ የሚወዳቸውም አሉ። ይበልጥ አላህ ዘንድ ተወዳጅ ባሪያ ማለት ከሰዎች ሁሉ ይበልጥ አኽላቁ ያማረ ሰው ነው ብላ። ወማ አምዋሉኩም ወላ አውላዱኩም ቢለቲ ቱቀርቡኩም ዒንደና ዙልፋ፣ ሀብታችሁ ገንዘባችሁ አይደለም እኔ ዘንድ የሚያቃርባችሁ ብሏል አላህ። አላህ ዘንድ የሰው ልጅ እንዲወደድ ከአላህ ቅርብ እንዲሆን የሚያደርገው ሀብት ንብረቱ፣ ስልጣኑ፣ ዘመዱ፣ ልጁ ሳይሆን ከአላህም ጋር ከሰዎችም ጋር ያማረ ግንኙነት መኖሩ ነው። በተቃራኒው ደግሞ አላህ ዘንድ የሚጠላው አኽላቁ የተበላሸ ሰው ነው ማለት ነው። ሰዎችን የሚበድል፣ ሰዎች ላይ የሚኩራራ፣ ሰዎችን አዛ የሚያደርግ፣ ሰዎች አዛ ሲያደርጉት ማይሰብር፣ አንድ እርምጃ ወደ እሱ ሲራመዱ በመጥፎ በጥፉ ወደ ሰዎች የሚራመድ፣ ለበቀል የሚቸኩል፣ ልበጠባብ የሆነ አኽላቁ የተበላሸ ሰው አላህ ዘንድ የተጠላ ሰው ነው። በተቃራኒው ደግሞ ቀደም ሲል በተገለጸው የስነ ምግባር ምንነት መሰረት ለሰዎች በጎ የሚሆን፣ ጥሩ የሚያደርግ፣ ሰዎች ሲያስቸግሩት የሚችል አላህ ዘንድ ተባረከ ወተዓላ ተወዳጅ ሰው ማለት እሱ ነው። ወከዛሊክ የቅያም ቀን ከነቢዩ ዓለይሂ ሰላቱ ወሰላም ቅርብ መሆንን ያስገኛል። አኽላቅን ማሳመር፣ ስነ ምግባርን ማስተካከል የነቢን ዓለይሂ ሰላቱ ወሰላም ውዴታ ያስገኛል። ከእናንተ ውስጥ እኔ ዘንድ ይበልጥ ተወዳጁ የቅያም ቀንም ከእኔ ጀነት ላይ በደረጃ ቅርብ የሚሆነው ከሁላችሁም ይልቅ አኽላቁን ያሳመረው ነዋል። ይበልጥ አኽላቁ የሚያምረው ነዋል። ሰሓቦቻቸው መልካም ስነ ምግባር ላይ እንዲፎካከሩ እንዲሽቀዳደሙ ያደረጓቸው ነበር። ቁጣን ዋጥ በማድረግ፣ አላዋቂን መሀይምን ችሎ በማለፍ፣ የተራበን በማብላት፣ በሌሎችም መልካም ስነ ምግባሮች እንዲፎካከሩ እንዲሽቀዳደሙ እየገፋፏቸው ነበር። ከእናንተ ውስጥ እኔ ይበልጥ የምወደው በአኽላቅ ይበልጥ የተሻለ ደረጃ ያለውን ነው። አኼራ ላይም ከኔ በደረጃ ጀነት ላይ ቀረብ የሚለው ይበልጥ አኽላቁ የሚያምረው ነው ብላ ከነቢዩ በመጅሊስ ቅርብ ይሆናል። ወአቅረበኩም ሚኒ መጅሊሰን የውመል ቂያመቲ። ዱንያ ላይ ሰዎች ከትልልቅ ሰዎች መጠጋጋትን ይወዳል። ከገሌ ጋር ነበርኩ፣ ከገሌ ጋር አብሬ ምሳ በላሁ፣ እንዲያደረግኩ ይላሉ። በትንንሽ ነገሮች ይፎክራሉ፣ ይኩራራሉ። ምናልባትም አላህ ዘንድ የብናኝን ያክል ቦታ የሌላቸው ሰዎች ጋር በመቀራረባቸው ኩራት ይሰማቸዋል። የክብር ሁሉ ክብር የሰው ልጆች ሁሉ አለቃ ከሆኑት ከነቢዩ ዓለይሂ ሰላቱ ወሰላም ቅርብ መሆን አኼራ ወአቅረበኩም ሚኒ መጅሊሳ። እዚህ ዱንያ ላይም አኽላቁን በማሳመሩ ይበልጥ ነቢይ ዘንድ ውድ ሰው በአኽላቅ የሚበልጠው እንደሆነ ነግረዋቸዋል። በመሆኑም ሶላት የሚሰግድ፣ ጾም የሚጾም፣ ላኢላሃ ኢለላህ ሙሐመዱን ረሱሉላህ የሚል፣ የነቢይ ተከታይ ነኝ የሚል በሙሉ ትኩረት ሊሰጣቸው ከሚገቡ ነገሮች አንዱ በሄዱበት ሁሉ አኽላቅን ማሳመር፣ የነቢዩ ዓለይሂ ሰላቱ ወሰላም ተከታይ መሆንን በስነ ምግባር ማሳየት፣ በልብስ ብቻ ሳይሆን በስም ብቻ ሳይሆን ስማችን አሕመድ ሙሐመድ ሆኖ ስራችን፣ ጸባያችን የነቢን ዓለይሂ ሰላቱ ወሰላም ዲን የሚያሰድብ ከሆነ፣ ሌሎች ሙሐመዶችን የሚያሰድብ ከሆነ አላህ ዘንድ ተባረከ ወተዓላ ሰዎችን ከአላህ መንገድ በማገድ፣ ከአላህ መንገድ በማራቅ መጠየቃችን አይቀርም። ነቢዩ ዓለይሂ ሰላቱ ወሰላም የተላኩት ስነ ምግባርን ለማሟላት ነው። መልካም ስነ ምግባሮችን ጠብቁ፣ አሰራጩ በሄዳችሁበት ሁሉ እያሉን፣ ብንሰግድ ብንጾም አኽላቃችን ከተበላሸ፣ ስነ ምግባራችን ከተበላሸ የሶላቱን የጾሙን ዋጋ መልሰን እናጣዋል። በመሆኑም ሙስሊም የሆነ በሙሉ ከቤተሰቦቹ ጋር፣ ከጓደኞቹ ጋር፣ ከጎረቤቶቹ ጋር፣ ከመላው የሰው ልጅ ጋር ስነ ምግባሩ ያማረ ሊሆን ይገባል። ከአፉ ክፉ ቃል እንዳይወጣ ሊጠነቀቅ ይገባል። በሆነ አጋጣሚ መልካም መሆን ቀላል ነው፣ ሁሉም ይችልበታል። ለማስመሰልም ይሁን ለዱንያዊ ጥቅም ትክክለኛው ጀነት የሚያስገባው፣ ደረጃ የሚያሳድገው፣ ከነቢ ዓለይሂ ሰላቱ ወሰላም የቅያም ቀን ቅርብ ጎረቤት የሚያደርገው ስራዬ ተብሎ ራስን አሸንፎ በቋሚነት የተያዘ ስነ ምግባር ነው። እንደ ቦታው፣ እንደ ጊዜው፣ እንደ አየሩ መኮን የለበትም። በችግርም በደስታም ጊዜ፣ በሰላምም በፍርሃትም ጊዜ ሙስሊም አኽላቁን መልቀቅ የለበትም። በረሃብም ጊዜ ሰዎች ሲራቡ እንደ አውሬ እንደ እንስሳ የሚያደርጋቸው የሚሆኑበት ሁኔታ አለ። የረሱል ሰለላሁ ዐለይሂ ወሰለም ሰሓቦች ጦር ሜዳ ላይ በረሃ ላይ ሲዋጉ ውለው ደማቸው ፈሶ ውሃ አስፈልጓቸው ለአንድ ሰው የምትሆን ውሃ ስትመጣ ሊጠጡ ወደ አፋቸው ሲያስጠጉት ሌላ የተጎዳ ደሙ የፈሰሰ የቆሰለ ወንድማቸው ሲያያቸው ለገሌ ስጡት ብለው አስተላልፈዋል። እገሌ ጋር ሲደርስም ሌላ የሚያየው ሰው መኖሩን ሲያቅ ለሱ ስጡት ብሏል። ማናቸውም ሳይጠጡ ወዩእሲሩነ ዐላ አንፉሲሂም ወለው ካነ ቢሂም ኸሳሳ በሚለው መሰረት አንዱ ለአንዱ፣ አንዱ ለአንዱ፣ አንዱ ለአንዱ፣ ለሱ ለሱ ያሉ ሁሉም ሞተዋል ሳይጠጡት። ለአንድ ሰው የምትጎረሰን ቆርሰው ለሌላ ሰው አጉርሰዋል። ረሕመቱ፣ እዝነቱ፣ መተናነሱ፣ መተሳሰቡ ረመዳን ላይ ብቻ መሆን የለበት። ደስ ያለን የተመቸን ቀን ብቻ መሆን የለበት። ማንለቀው መርሃችን ሊሆን ይገባል። የትኛውም ቦታ ላይ የገንዘብ ጉዳይ ሲነሳ ጠላት የሚሆኑ ሰዎች አሉ። ሌላ ጊዜ ላይ ዘመድ ናቸው፣ ወዳጅ ናቸው። መሀላቸው ላይ ገንዘብ ሲገባ ወዳጅነቱ፣ የአኼራ ወንድማማችነቱ ይቀራል፣ ይረሳል። በይነማ አኽላቅ ዲን የሚገዛን ከሆነ ነገሮች ቢቀያየሩ ዲንን እስካልነኩ ድረስ ከእግር ስር ይደረጋሉ። ራስን መቆጣጠር ይቻላል። ለአላህ ብዬ የወደድኩትን ለአላህ ብዬ ነው ምጠላው። ለአላህ ብዬ የያዝኩትን አላህ ተው ካለኝ፣ ሸሪዓ ተው ካለኝ ነው ምተወው ልንል ይገባል። ጊዜያዊ የማስመሰል ጸባይ ስነ ምግባር ሊሆን አይገባም። በተለይ ከቤተሰቦች ጋር፣ ከውጭ ሰዎች ጋር አኽላቃቸውን አሳምረው ለቤተሰብ መጥፎ የሚሆኑ፣ አንዳንዴ ደግሞ ለቤተሰብ ጥሩ ሆነው ለውጭ ሰው መጥፎ የሚሆኑ፣ ሲያገኙ ሲኖራቸው ሲበሉ ሆዳቸው ሲሞላ ኪሳቸው ሲሞላ ጥሩ ሰው የሚሆኑ፣ ትንሽ አደጋ ያንዣበበባቸው እንደሆነ ሲገምቱ ደግሞ አኽላቃቸውን የሚለቁ ሰዎች አሉ። መልካም ስነ ምግባርም ጽናት ያስፈልገዋል። ዲን ነው። واعبد ربك حتى يأتيك اليقين ተብሏል። መልካም ስነ ምግባር ለዱንያዊ ዓላማ ብለን፣ ለጊዜው ብለን፣ ደስ ያለን ደስ ሲለን ብቻ የምናደርገው ሳይሆን ዲን ነው ብለን የምናደርገው። የዲን አካል ደግሞ ሁሌም ቋሚ መሆን አለበት። كما قال تعالى واعبد ربك حتى يأتيك اليقين። ጌታህን ተገዛ፣ ለጌታህ ታዘዝ፣ ዲኑን ህጉን ተግብር፣ እውነተኛው ሞት መጥቶ እስኪወስደህ ድረስ ተብሏልና የትም ቦታ ላይ ሙስሊም አኽላቁ፣ ጸባዩ ነቢዩ ዓለይሂ ሰላቱ ወሰላም ያዘዙት አይነት ሊሆን ይገባዋል። بارك الله لي ولكم في القرآن العظيم، ونفعني وإياكم بما فيه من الآيات والذكر الحكيم. أقول قولي هذا وأستغفر الله لي ولكم ولسائر المسلمين من كل ذنب وخطيئة، فاستغفروه إنه هو الغفور الرحيم والبر الكريم.
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ።
ዓለምን ባታይ ፈጽሞ እንዳሳነሰ ቆጥረህ ጸጋው እንዳትክድ ከስረህ። ህመም ጸንቶብህ ክፉኛ ብትሆን ያልጋ ቁራኛ ጨክኖብኛል ብለህ እንዳትሄድ ከሱ ርቀህ። ሰውን በዱንያ ሲፈጥር ለሰበብ ነውና ሊሞክር በትዕግስት ላይ ሳጽና አችልም ማለፍ ፈተና። ሊያሳጣን ሁሉን ያለንን ሊነጥቀን እሱ የሰጠንን ይችላልና መውሰድ ከቶ አይበድልም ሰመድ። አካል ቢጎል ሰውነት ቢርቅ ፍጹም ጤንነት በልብ ተስፋ እስካለ ብስራት ያዘለ ቀን አለ።
الحمد لله، الحمد لله፣ ምስጋና ላንተ ይሁን አላህ። الحمد لله، الحمد لله፣ ምስጋና ላንተ ይሁን ያ መውላ።
አሻግሮ የቃኘ ስኬትን ልብሱ ያደረገ ትዕግስትን በጀነት መዋብ ያቀደ የእሱን ተፈጥሮ ወደደ። አመስግን በግልጽ በስውር የእሱ ነውና ተአምር ተንትነ ጠልቀ ካየኸው ያለህ ይበዛል ካጣኸው። አመስግን በግልጽ በስውር የእሱ ነውና ተአምር ተንትነ ጠልቀ ካየኸው ያለህ ይበዛል ካጣኸው።
الحمد لله، الحمد لله፣ ምስጋና ላንተ ይሁን አላህ። الحمد لله، الحمد لله፣ ምስጋና ላንተ ይሁን ያ መውላ።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ እንዳሳነሰ ቆጥረህ ጸጋው እንዳትክድ ከስረህ።
يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وعلى آله وأصحابه وسلم تسليما كثيرا، وشر الأمور محدثاتها، فإن كل محدثة بدعة، وكل بدعة ضلالة. وأوصيكم ونفسي بتقوى الله يا عباد الله، فاتقوا الله تعالى حق التقوى. የአላህ ባሮች ሆይ፣ አላህ ያዛችሁን በመታዘዝ የከለከላችሁን በመከልከል ሁሌም በሁሉም ጉዳይ ላይ በሁሉም ቦታ ላይ የሚገባውን ፍራቻ ፍሩት። ለአኼራችሁ ስንቅ ያዙ። ከስንቆች ሁሉ በላጭ ስንቅ አላህን ተባረከ ወተዓላ መፍራት ነው። አላህን መፍራት መስጅድና ውስን ቦታዎች ላይ ብቻ የሆኑ አጋጣሚዎች ላይ ብቻ የሚተገበር ሳይሆን እድሜ ልክ በሙሉ በሁሉም ጉዳዮች ላይ ልንጠብቀው የሚገባ የአላህ ተባረከ ወተዓላ አደራ ኑዛዜ ነው።
አላህን ተባረከ ወተዓላ የመፍራት አካል ከሚባሉ ነገሮች አንዱ ከአላህም ጋር ከሰው ልጆችም ጋር ስነ ምግባርን አኽላቅን ማሳመር ነው። ለዚህም ነው ነቢያችን ዓለይሂ ሰላቱ ወሰላም ኢነማ ቡዒስቱ ሊኡተሚመ መካሪመል አኽላቅ ያሉት። እኔ እኮ የተላኩት መልካም ስነ ምግባርን ለማሟላት ነው፣ ለማዳረስ ነው። ማሟላት ማለት ተጀምሮ ነበር ማለት ነው። ሁሉም ነቢያት የሰው ልጆችን ይጣሩ የነበረው ወደ መልካም ስነ ምግባር። መልካም ስነ ምግባር ከሰዎች ጋር ሲገናኙ ፈገግ በማለት ብቻ፣ ለሰዎች በመተናነስ ብቻ የሚገደብ አይደለም። ይህ የመልካም ስነ ምግባር አንዱ አካል ቢሆንም መልካም ስነ ምግባር የአላህን ተባረከ ወተዓላ ሐቅ፣ የሰው ልጆችን ሐቅ መጠበቅ ማለት ነው። በአላህ ማጋራትን መተው፣ አላህን ማመፅን መተው፣ ተደብቆ ወንጀል መስራትን መተው፣ የትም ቢሆኑ አላህን መፍራት ይህ ከአላህ ጋር ስነ ምግባርን አኽላቅን ማሳመር ይባላል። ከዛ ቀጥሎ ደግሞ ከሰዎች ጋር ያለን አኽላቅና ስነ ምግባር ያማረ ሊሆን ይገባዋል። ከሰዎች ጋር ያለው ግንኙነት አኽላቅ፣ ስነ ምግባር የማያምር ሰው፣ የተበላሸ ሰው በዛው ልክ ከአላህ ጋር ያለው ግንኙነት ተበላሽቷል። ተቅዋው፣ ለዲኑ ያለው ጥንቃቄ፣ ኢማኑ ደክሟል ማለት ነው። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም የተላኩበት አንድ ትልቅ ዓላማ መልካም ስነ ምግባርን ማሟላት ማዳረስ እንደሆነ ተናግረዋል። ኢነማ ብለው ገድበዋልም ጭምር። እኔ እኮ የተላኩት ስነ ምግባርን ለማሟላት ነው፣ ለማዳረስ ነዋል። እርስ በርሳችን ግንኙነታችን ማማሩ፣ መከባበራችን፣ መዋደዳችን፣ መተዛዘናችን፣ አለመጨካከናችን፣ አንዱ ሌላኛውን ለመጉዳት ከመሮጥ ይልቅ ለመጥቀም መጣሩ አላህን ተባረከ ወተዓላ የመፍራት፣ ነቢን ዓለይሂ ሰላቱ ወሰላም የመከተል፣ በሳቸው የማመን ምልክት ነው። መልካም ስነ ምግባር የዲን አካል ነው። ሌሎች ሰለጠነን የሚሉ ሰዎች በተለያየ መልኩ መልካም ስነ ምግባርን ሊያስተምሩ፣ ወደ መልካም ስነ ምግባር ሰዎችን ሊጣሩ ይችላሉ። ቢሮ ላይ ሰውን እንዴት ማስተናገድ እንዳለባቸው በየቦታው ያሉ የድርጅት ባለቤቶች፣ የመስሪያ ቤት መሪዎች ሊያስተምሩ ይችላል። ነገር ግን ስነ ምግባራቸውን ከሰው ጋር የሚያሳምሩት ከዱንያ አንጻር አይተውት ነው። ሰውን በፈገግታ ማስተናገድ ደንበኛን ስለሚያበዛ፣ ደንበኛን ስለሚስብ ብለው ሊያደርጉት ይችላሉ። የግል ንግድ ላይ የተሰማሩ ሰዎችም ደንበኛቸውን በፈገግታ ሊቀበሉ፣ በተቃራኒው ደግሞ ከሱ ጥሩ ምንም የሚከጅሉት ነገር የሌለን ሰው ሊያመናጭቁ፣ ሊያገላምጡ ይችላሉ። ለአላህ ብሎ የዲን አካል አድርጎ አኽላቅን ማሳመር እዚህ ጋ ነው ጎልቶ የሚወጣው። ከወዳጅም ይሁን ከጠላት ጋር፣ ከትልቅም ይሁን ከትንሽ ጋር ኢስላም ያስቀመጠልንን አኽላቅ አደብ መጠበቅ የዲን አካል ነው። መልካም ስነ ምግባር ማለት ከሰዎች ጋር ባለን ግንኙነት ለዘብተኛ መሆን፣ ፊትን ፈታ ማድረግ፣ ከመጥፎ ንግግር መታቀብ፣ ሰዎችን ከማስቸገር መራቅ፣ ሰዎች ቢያስቸግሩ እንኳ መቻል፣ የቻሉትን ያክል ለሰዎች በጎ መሆን፣ ጥሩ ነገር ማድረግ ነው። የተራበን ማብላት፣ የታመመን መጠየቅ፣ የተቸገረን መርዳት፣ የተጣላን ማስታረቅ፣ የተሳሳተን መምከር የመልካም ስነ ምግባር መገለጫዎች ናቸው። ትልቁ የመልካም ስነ ምግባር ሩክን ሰዎችን ከማስቸገር መታቀብ ነው። መጥፎ ንግግር አለመናገር፣ ሰዎች ላይ አለመኮሳተር፣ ሰዎችን አለመግፋት፣ አለመጨከን። ይሄን ማድረግ እየቻለ፣ ራሱን ማቀብ እየቻለ ግዴለሽ ሆኖ ለሰዎች በጎ ባይሆን፣ መልካም ነገር ባያደርግ፣ ሰዎችን ካለመጉዳት መጠንቀቅ የማይችል ሰው የኢማኑ የመጨረሻ የመድከም የመውረድ ምልክት ነው። ነቢዩ ዓለይሂ ሰላቱ ወሰላም በብዛት ጀነት የሚያስገባ ምንድን ነው ተብለው ሲጠየቁ ተቅወላሂ ወሑስኑል ኹሉቅ ብለዋል። በብዛት ሰዎችን ጀነት የሚያስገባው፣ ብዙ ሰዎች ወደ ጀነት ሊገቡ የሚችሉት አላህን በመፍራትና አኽላቃቸውን ስነ ምግባራቸውን በማሳመር ነው ብለዋል። የደጋግ ቀደምቶች ትልቅ ሐሳብ ትኩረት ጀነት ነበር፣ የአላህን ውዴታ ማግኘት ነበር። በተለያዩ አጋጣሚዎች ጀነት የሚያስገቡ ስራዎችን ነቢን ጠይቀዋቸዋል። አላህ እንዲወደኝ ሰዎችም እንዲወዱኝ ምን ላድርግ ብለው ጠይቀዋቸው መልስ ሰጥተዋል። ጀነት የሚያስገቡ የተለያዩ መልካም ስራዎችንም በዝርዝር አስረድተዋል። ከዚህም አንዱ አላህን መፍራትና ከሰዎች ጋር ከአላህ ጋር ግንኙነትን ማሳመር በብዛት ሰዎችን ጀነት የሚያስገባ ተግባር እንደሆነ ነግረውናል። ወከዛሊክ የአላህን ተባረከ ወተዓላ ውዴታ ለማግኘት፣ አላህ ዘንድ ተወዳጅ ለመሆን ከሚያግዙ ነገሮች አንዱ የአኽላቅ የስነ ምግባር ማማርና መስተካከል ነው። ከአላህ ባሮች ውስጥ አላህ ዘንድ ይበልጥ ተወዳጅ ሰው ይበልጥ አኽላቁ የሚያምር ሰው ነው ብሏል ነቢ ሰላቱ ወሰላም። አሐቡ ዒባዲላሂ ኢለላሂ አሕሰኑሁም ኹሉቃ ብላ። አላህ ብዙ ባሮች አሉት። እንዲሁ ስለፈጠራቸው ያለሱ ጠባቂ ረዳት ስለሌላቸው ሁሉንም ያበላል፣ ያጠጣል። ከባሮቹ ውስጥ አላህ የሚወዳቸው አሉ፣ የሚጠላቸውም አሉ። በጣም አብዝቶ የሚወዳቸው አሉ፣ በልክ የሚወዳቸውም አሉ። ይበልጥ አላህ ዘንድ ተወዳጅ ባሪያ ማለት ከሰዎች ሁሉ ይበልጥ አኽላቁ ያማረ ሰው ነው ብላ። ወማ አምዋሉኩም ወላ አውላዱኩም ቢለቲ ቱቀሪቡኩም ዒንደና ዙልፋ፣ ሀብታችሁ ገንዘባችሁ አይደለም እኔ ዘንድ የሚያቃርባችሁ ብሏል አላህ። አላህ ዘንድ የሰው ልጅ እንዲወደድ ከአላህ ቅርብ እንዲሆን የሚያደርገው ሀብት ንብረቱ፣ ስልጣኑ፣ ዘመዱ፣ ልጁ ሳይሆን ከአላህም ጋር ከሰዎችም ጋር ያማረ ግንኙነት መኖሩ ነው። በተቃራኒው ደግሞ አላህ ዘንድ የሚጠላው አኽላቁ የተበላሸ ሰው ነው ማለት ነው። ሰዎችን የሚበድል፣ ሰዎች ላይ የሚኩራራ፣ ሰዎችን አዛ የሚያደርግ፣ ሰዎች አዛ ሲያደርጉት ማይሰብር፣ አንድ እርምጃ ወደ እሱ ሲራመዱ በመጥፎ በጥፉ ወደ ሰዎች የሚራመድ፣ ለበቀል የሚቸኩል፣ ልበ ጠባብ የሆነ አኽላቁ የተበላሸ ሰው አላህ ዘንድ የተጠላ ሰው ነው። በተቃራኒው ደግሞ ቀደም ሲል በተገለጸው የስነ ምግባር ምንነት መሰረት ለሰዎች በጎ የሚሆን፣ ጥሩ የሚያደርግ፣ ሰዎች ሲያስቸግሩት የሚችል አላህ ዘንድ ተባረከ ወተዓላ ተወዳጅ ሰው ማለት እሱ ነው። ወከዛሊክ የቅያም ቀን ከነቢዩ ዓለይሂ ሰላቱ ወሰላም ቅርብ መሆንን ያስገኛል። አኽላቅን ማሳመር፣ ስነ ምግባርን ማስተካከል የነቢይን ዓለይሂ ሰላቱ ወሰላም ውዴታ ያስገኛል። ከእናንተ ውስጥ እኔ ዘንድ ይበልጥ ተወዳጁ የቅያም ቀንም ከኔ ጀነት ላይ በደረጃ ቅርብ የሚሆነው ከሁላችሁም ይልቅ አኽላቁን ያሳመረው ነዋል። ይበልጥ አኽላቁ የሚያምረው ነዋል። ሶሓቦቻቸው መልካም ስነ ምግባር ላይ እንዲፎካከሩ እንዲሽቀዳደሙ ያደረጓቸው ነበር። ቁጣን ዋጥ በማድረግ፣ አላዋቂን መሀይምን ችሎ በማለፍ፣ የተራበን በማብላት፣ በሌሎችም መልካም ስነ ምግባሮች እንዲፎካከሩ እንዲሽቀዳደሙ እየገፋፏቸው ነበር። ከእናንተ ውስጥ እኔ ይበልጥ የምወደው በአኽላቅ ይበልጥ የተሻለ ደረጃ ያለውን ነው። አኼራ ላይም ከኔ በደረጃ ጀነት ላይ ቀረብ የሚለው ይበልጥ አኽላቁ የሚያምረው ነው ብላ ከነቢዩ በመጅሊስ ቅርብ ይሆናል። ወአቅረበኩም ሚኒ መጅሊሰን የውመል ቂያመቲ። ዱንያ ላይ ሰዎች ከትልልቅ ሰዎች መጠጋጋትን ይወዳል። ከገሌ ጋር ነበርኩ፣ ከገሌ ጋር አብሬ ምሳ በላሁ፣ እንዲያደረግኩ ይላሉ። በትንንሽ ነገሮች ይፎክራሉ፣ ይኩራራሉ። ምናልባትም አላህ ዘንድ የብናኝን ያክል ቦታ የሌላቸው ሰዎች ጋር በመቀራረባቸው ኩራት ይሰማቸዋል። የክብር ሁሉ ክብር የሰው ልጆች ሁሉ አለቃ ከሆኑት ከነቢዩ ዓለይሂ ሰላቱ ወሰላም ቅርብ መሆን አኺራ ወአቅረበኩም ሚኒ መጅሊሳ። እዚህ ዱንያ ላይም አኽላቁን በማሳመሩ ይበልጥ ነቢይ ዘንድ ውድ ሰው በአኽላቅ የሚበልጠው እንደሆነ ነግረዋቸዋል። በመሆኑም ሶላት የሚሰግድ፣ ጾም የሚጾም፣ ላኢላሃ ኢለላህ ሙሐመዱን ረሱሉላህ የሚል፣ የነቢይ ተከታይ ነኝ የሚል በሙሉ ትኩረት ሊሰጣቸው ከሚገቡ ነገሮች አንዱ በሄዱበት ሁሉ አኽላቅን ማሳመር፣ የነቢዩ ዓለይሂ ሰላቱ ወሰላም ተከታይ መሆንን በስነ ምግባር ማሳየት፣ በልብስ ብቻ ሳይሆን በስም ብቻ ሳይሆን ስማችን አሕመድ ሙሐመድ ሆኖ ስራችን፣ ጸባያችን የነቢይን ዓለይሂ ሰላቱ ወሰላም ዲን የሚያሰድብ ከሆነ፣ ሌሎች ሙሐመዶችን የሚያሰድብ ከሆነ አላህ ዘንድ ተባረከ ወተዓላ ሰዎችን ከአላህ መንገድ በማገድ ከአላህ መንገድ በማራቅ መጠየቃችን አይቀርም። ነቢዩ ዓለይሂ ሰላቱ ወሰላም የተላኩት ስነ ምግባርን ለማሟላት ነው። መልካም ስነ ምግባሮችን ጠብቁ፣ አሰራጩ በሄዳችሁበት ሁሉ እያሉን ብንሰግድ ብንጾም አኽላቃችን ከተበላሸ፣ ስነ ምግባራችን ከተበላሸ የሶላቱን የጾሙን ዋጋ መልሰን እናጣዋለን። በመሆኑም ሙስሊም የሆነ በሙሉ ከቤተሰቦቹ ጋር፣ ከጓደኞቹ ጋር፣ ከጎረቤቶቹ ጋር፣ ከመላው የሰው ልጅ ጋር ስነ ምግባሩ ያማረ ሊሆን ይገባል። ከአፉ ክፉ ቃል እንዳይወጣ ሊጠነቀቅ ይገባል። በሆነ አጋጣሚ መልካም መሆን ቀላል ነው፣ ሁሉም ይችልበታል። ለማስመሰልም ይሁን ለዱንያዊ ጥቅም ትክክለኛው ጀነት የሚያስገባው ደረጃ የሚያሳድገው ከነቢ ዓለይሂ ሰላቱ ወሰላም የቅያም ቀን ቅርብ ጎረቤት የሚያደርገው ስራዬ ተብሎ ራስን አሸንፎ በቋሚነት የተያዘ ስነ ምግባር ነው። እንደ ቦታው፣ እንደ ጊዜው፣ እንደ አየሩ መኮን የለበትም። በችግርም በደስታም ጊዜ፣ በሰላምም በፍርሃትም ጊዜ ሙስሊም አኽላቁን መልቀቅ የለበትም። በረሃብም ጊዜ ሰዎች ሲራቡ እንደ አውሬ እንደ እንስሳ የሚያደርጋቸው የሚሆኑበት ሁኔታ አለ። የረሱል ሰለላሁ ዐለይሂ ወሰለም ሰሓቦች ጦር ሜዳ ላይ በረሃ ላይ ሲዋጉ ውለው ደማቸው ፈሶ ውሃ አስፈልጓቸው ለአንድ ሰው የምትሆን ውሃ ስትመጣ ሊጠጡ ወደ አፋቸው ሲያስጠጉት ሌላ የተጎዳ ደሙ የፈሰሰ የቆሰለ ወንድማቸው ሲያያቸው ለገሌ ስጡት ብለው አስተላልፈዋል። እገሌ ጋር ሲደርስም ሌላ የሚያየው ሰው መኖሩን ሲያቅ ለሱ ስጡት ብሏል። ማናቸውም ሳይጠጡ ወዩእሲሩነ ዐላ አንፉሲሂም ወለው ካነ ቢሂም ኸሳሳ በሚለው መሰረት አንዱ ለአንዱ አንዱ ለአንዱ አንዱ ለአንዱ ለሱ ለሱ እያሉ ሁሉም ሞተዋል ሳይጠጡት። ለአንድ ሰው የምትጎረስን ቆርሰው ለሌላ ሰው አጉርሰዋል። ረሕመቱ፣ እዝነቱ፣ መተናነሱ፣ መተሳሰቡ ረመዳን ላይ ብቻ መሆን የለበት። ደስ ያለን የተመቸን ቀን ብቻ መሆን የለበት። ማን ለቀው መርሃችን ሊሆን ይገባል። የትኛውም ቦታ ላይ የገንዘብ ጉዳይ ሲነሳ ጠላት የሚሆኑ ሰዎች አሉ። ሌላ ጊዜ ላይ ዘመድ ናቸው፣ ወዳጅ ናቸው። መሀላቸው ላይ ገንዘብ ሲገባ ወዳጅነቱ፣ የአኼራ ወንድማማችነቱ ይቀራል፣ ይረሳል። በይነማ አኽላቅ ዲን የሚገዛን ከሆነ ነገሮች ቢቀያየሩ ዲንን እስካልነኩ ድረስ ከእግር ስር ይደረጋሉ። ራስን መቆጣጠር ይቻላል። ለአላህ ብዬ የወደድኩትን ለአላህ ብዬ ነው ምጠላው። ለአላህ ብዬ የያዝኩትን አላህ ተው ካለኝ፣ ሸሪዓ ተው ካለኝ ነው ምተወው ልንል ይገባል። ጊዜያዊ የማስመሰል ጸባይ ስነ ምግባር ሊሆን አይገባም። በተለይ ከቤተሰቦች ጋር ከውጭ ሰዎች ጋር አኽላቃቸውን አሳምረው ለቤተሰብ መጥፎ የሚሆኑ፣ አንዳንዴ ደግሞ ለቤተሰብ ጥሩ ሆነው ለውጭ ሰው መጥፎ የሚሆኑ፣ ሲያገኙ ሲኖራቸው ሲበሉ ሆዳቸው ሲሞላ ኪሳቸው ሲሞላ ጥሩ ሰው የሚሆኑ፣ ትንሽ አደጋ ያንዣበበባቸው እንደሆነ ሲገምቱ ደግሞ አኽላቃቸውን የሚለቁ ሰዎች አሉ። መልካም ስነ ምግባርም ጽናት ያስፈልገዋል። ዲን ነው። واعبد ربك حتى يأتيك اليقين ተብሏል። መልካም ስነ ምግባር ለዱንያዊ ዓላማ ብለን ለጊዜው ብለን ደስ ያለን ደስ ሲለን ብቻ የምናደርገው ሳይሆን ዲን ነው ብለን የምናደርገው። የዲን አካል ደግሞ ሁሌም ቋሚ መሆን አለበት። كما قال تعالى واعبد ربك حتى يأتيك اليقين። ጌታህን ተገዛ፣ ለጌታህ ታዘዝ፣ ዲኑን ህጉን ተግብር፣ እውነተኛው ሞት መጥቶ እስኪወስድህ ድረስ ተብሏልና የትም ቦታ ላይ ሙስሊም አኽላቁ ጸባዩ ነቢዩ ዓለይሂ ሰላቱ ወሰላም ያዘዙት አይነት ሊሆን ይገባዋል። بارك الله لي ولكم في القرآن العظيم ونفعني وإياكم بما فيه من الآيات والذكر الحكيم. أقول قولي هذا وأستغفر الله لي ولكم ولسائر المسلمين من كل ذنب وخطيئة فاستغفروه إنه هو الغفور الرحيم والبر الكريم.
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ እንዳሳነሰ ቆጥረህ ጸጋው እንዳትክድ ከስረህ ህመም ጸንቶብህ ክፉኛ ብትሆን ያልጋ ቁራኛ ጨክኖብኛል ብለህ እንዳትሄድ ከሱ ርቀህ ሰውን በዱንያ ሲፈጥር ለሰበብ ነውና ሊሞክር በትዕግስት ላይ ሳጽና አችልም ማለፍ ፈተና። ሊያሳጣን ሁሉን ያለንን ሊነጥቀን እሱ የሰጠንን ይችላልና መውሰድ ከቶ አይበድልም ሰመድ። አካል ቢጎል ሰውነት ቢርቅ ፍጹም ጤንነት በልብ ተስፋ እስካለ
ብስራት ያዘለ ቀን አለ። አልሐምዱሊላህ አልሐምዱሊላህ ምስጋና ላንተ ይሁን አላህ። አልሐምዱሊላህ አልሐምዱሊላህ ምስጋና ላንተ ይሁን ያ መውላ።
አሻግሮ የቃኘ ስኬትን ልብሱ ያደረገ ትዕግስትን በጀነት መዋብ ያቀደ የእሱን ተፈጥሮ ወደደ። አመስግን በግልጽ በስውር የእሱ ነውና ተአምር። ተንትነ ጠልቀ ካየኸው ያለህ ይበዛል ካጣኸው። አመስግን በግልጽ በስውር የእሱ ነውና ተአምር። ተንትነ ጠልቀ ካየኸው ያለህ ይበዛል ካጣኸው።
አልሐምዱሊላህ አልሐምዱሊላህ ምስጋና ላንተ ይሁን አላህ። አልሐምዱሊላህ አልሐምዱሊላህ ምስጋና ላንተ ይሁን ያ መውላ።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ እንዳሳነሰ ቆጥረህ ጸጋው እንዳትክድ ከስረህ።
يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وعلى آله وأصحابه وسلم تسليما كثيرا، وشر الأمور محدثاتها، فإن كل محدثة بدعة، وكل بدعة ضلالة. وأوصيكم ونفسي بتقوى الله يا عباد الله، فاتقوا الله تعالى حق التقوى. የአላህ ባሮች ሆይ፣ አላህ ያዛችሁን በመታዘዝ የከለከላችሁን በመከልከል ሁሌም በሁሉም ጉዳይ ላይ በሁሉም ቦታ ላይ የሚገባውን ፍራቻ ፍሩት። ለአኼራችሁ ስንቅ ያዙ። ከስንቆች ሁሉ በላጭ ስንቅ አላህን ተባረከ ወተዓላ መፍራት ነው። አላህን መፍራት መስጅድና ውስን ቦታዎች ላይ ብቻ የሆኑ አጋጣሚዎች ላይ ብቻ የሚተገበር ሳይሆን እድሜ ልክ በሙሉ በሁሉም ጉዳዮች ላይ ልንጠብቀው የሚገባ የአላህ ተባረከ ወተዓላ አደራ ኑዛዜ ነው። አላህን ተባረከ ወተዓላ የመፍራት አካል ከሚባሉ ነገሮች አንዱ ከአላህም ጋር ከሰው ልጆችም ጋር ስነ ምግባርን አኽላቅን ማሳመር ነው። ለዚህም ነው ነቢያችን ዓለይሂ ሰላቱ ወሰላም ኢነማ ቡዒስቱ ሊኡተሚመ መካሪመል አኽላቅ ያሉት። እኔ እኮ የተላኩት መልካም ስነ ምግባርን ለማሟላት ነው፣ ለማዳረስ ነው። ማሟላት ማለት ተጀምሮ ነበር ማለት ነው። ሁሉም ነቢያት የሰው ልጆችን ይጣሩ የነበረው ወደ መልካም ስነ ምግባር። መልካም ስነ ምግባር ከሰዎች ጋር ሲገናኙ ፈገግ በማለት ብቻ፣ ለሰዎች በመተናነስ ብቻ የሚገደብ አይደለም። ይህ የመልካም ስነ ምግባር አንዱ አካል ቢሆንም መልካም ስነ ምግባር የአላህን ተባረከ ወተዓላ ሐቅ፣ የሰው ልጆችን ሐቅ መጠበቅ ማለት ነው። በአላህ ማጋራትን መተው፣ አላህን ማመፅን መተው፣ ተደብቆ ወንጀል መስራትን መተው፣ የትም ቢሆኑ አላህን መፍራት ይህ ከአላህ ጋር ስነ ምግባርን አኽላቅን ማሳመር ይባላል።
ከዛ ቀጥሎ ደግሞ ከሰዎች ጋር ያለን አኽላቅና ስነ ምግባር ያማረ ሊሆን ይገባዋል። ከሰዎች ጋር ያለው ግንኙነት አኽላቅ፣ ስነ ምግባር የማያምር ሰው፣ የተበላሸ ሰው በዛው ልክ ከአላህ ጋር ያለው ግንኙነት ተበላሽቷል። ተቅዋው፣ ለዲኑ ያለው ጥንቃቄ፣ ኢማኑ ደክሟል ማለት ነው። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም የተላኩበት አንድ ትልቅ ዓላማ መልካም ስነ ምግባርን ማሟላት ማዳረስ እንደሆነ ተናግረዋል። ኢነማ ብለው ገድበዋልም ጭምር። እኔ እኮ የተላኩት ስነ ምግባርን ለማሟላት ነው፣ ለማዳረስ ነዋል። እርስ በርሳችን ግንኙነታችን ማማሩ፣ መከባበራችን፣ መዋደዳችን፣ መተዛዘናችን፣ አለመጨካከናችን፣ አንዱ ሌላኛውን ለመጉዳት ከመሮጥ ይልቅ ለመጥቀም መጣሩ አላህን ተባረከ ወተዓላ የመፍራት፣ ነቢን ዓለይሂ ሰላቱ ወሰላም የመከተል፣ በሳቸው የማመን ምልክት ነው። መልካም ስነ ምግባር የዲን አካል ነው። ሌሎች ሰለጠነን የሚሉ ሰዎች በተለያየ መልኩ መልካም ስነ ምግባርን ሊያስተምሩ፣ ወደ መልካም ስነ ምግባር ሰዎችን ሊጣሩ ይችላሉ። ቢሮ ላይ ሰውን እንዴት ማስተናገድ እንዳለባቸው በየቦታው ያሉ የድርጅት ባለቤቶች፣ የመስሪያ ቤት መሪዎች ሊያስተምሩ ይችላል። ነገር ግን ስነ ምግባራቸውን ከሰው ጋር የሚያሳምሩት ከዱንያ አንጻር አይተውት ነው። ሰውን በፈገግታ ማስተናገድ ደንበኛን ስለሚያበዛ፣ ደንበኛን ስለሚስብ ብለው ሊያደርጉት ይችላሉ። የግል ንግድ ላይ የተሰማሩ ሰዎችም ደንበኛቸውን በፈገግታ ሊቀበሉ፣ በተቃራኒው ደግሞ ከሱ ጥሩ ምንም የሚከጅሉት ነገር የሌለን ሰው ሊያመናጭቁ፣ ሊያገላምጡ ይችላሉ። ለአላህ ብሎ የዲን አካል አድርጎ አኽላቅን ማሳመር እዚህ ጋ ነው ጎልቶ የሚወጣው። ከወዳጅም ይሁን ከጠላት ጋር፣ ከትልቅም ይሁን ከትንሽ ጋር ኢስላም ያስቀመጠልንን አኽላቅ አደብ መጠበቅ የዲን አካል ነው። መልካም ስነ ምግባር ማለት ከሰዎች ጋር ባለን ግንኙነት ለዘብተኛ መሆን፣ ፊትን ፈታ ማድረግ፣ ከመጥፎ ንግግር መታቀብ፣ ሰዎችን ከማስቸገር መራቅ፣ ሰዎች ቢያስቸግሩ እንኳ መቻል፣ የቻሉትን ያክል ለሰዎች በጎ መሆን፣ ጥሩ ነገር ማድረግ ነው። የተራበን ማብላት፣ የታመመን መጠየቅ፣ የተቸገረን መርዳት፣ የተጣላን ማስታረቅ፣ የተሳሳተን መምከር የመልካም ስነ ምግባር መገለጫዎች ናቸው። ትልቁ የመልካም ስነ ምግባር ሩክን ሰዎችን ከማስቸገር መታቀብ ነው። መጥፎ ንግግር አለመናገር፣ ሰዎች ላይ አለመኮሳተር፣ ሰዎችን አለመግፋት፣ አለመጨከን። ይሄን ማድረግ እየቻለ፣ ራሱን ማቀብ እየቻለ ግዴለሽ ሆኖ ለሰዎች በጎ ባይሆን፣ መልካም ነገር ባያደርግ፣ ሰዎችን ካለመጉዳት መጠንቀቅ የማይችል ሰው የኢማኑ የመጨረሻ የመድከም የመውረድ ምልክት ነው። ነቢዩ ዓለይሂ ሰላቱ ወሰላም በብዛት ጀነት የሚያስገባ ምንድን ነው ተብለው ሲጠየቁ ተቅወላሂ ወሑስኑል ኹሉቅ ብለዋል። በብዛት ሰዎችን ጀነት የሚያስገባው፣ ብዙ ሰዎች ወደ ጀነት ሊገቡ የሚችሉት አላህን በመፍራትና አኽላቃቸውን ስነ ምግባራቸውን በማሳመር ነው ብለዋል። የደጋግ ቀደምቶች ትልቅ ሐሳብ ትኩረት ጀነት ነበር፣ የአላህን ውዴታ ማግኘት ነበር። በተለያዩ አጋጣሚዎች ጀነት የሚያስገቡ ስራዎችን ነቢን ጠይቀዋቸዋል። አላህ እንዲወደኝ ሰዎችም እንዲወዱኝ ምን ላድርግ ብለው ጠይቀዋቸው መልስ ሰጥተዋል። ጀነት የሚያስገቡ የተለያዩ መልካም ስራዎችንም በዝርዝር አስረድተዋል። ከዚህም አንዱ አላህን መፍራትና ከሰዎች ጋር ከአላህ ጋር ግንኙነትን ማሳመር በብዛት ሰዎችን ጀነት የሚያስገባ ተግባር እንደሆነ ነግረውናል። ወከዛሊክ የአላህን ተባረከ ወተዓላ ውዴታ ለማግኘት፣ አላህ ዘንድ ተወዳጅ ለመሆን ከሚያግዙ ነገሮች አንዱ የአኽላቅ የስነ ምግባር ማማርና መስተካከል ነው። ከአላህ ባሮች ውስጥ አላህ ዘንድ ይበልጥ ተወዳጅ ሰው ይበልጥ አኽላቁ የሚያምር ሰው ነው ብሏል ነቢ ሰላቱ ወሰላም። አሐቡ ዒባዲላሂ ኢለላሂ አሕሰኑሁም ኹሉቃ ብላ። አላህ ብዙ ባሮች አሉት። እንዲሁ ስለፈጠራቸው ያለሱ ጠባቂ ረዳት ስለሌላቸው ሁሉንም ያበላል፣ ያጠጣል። ከባሮቹ ውስጥ አላህ የሚወዳቸው አሉ፣ የሚጠላቸውም አሉ። በጣም አብዝቶ የሚወዳቸው አሉ፣ በልክ የሚወዳቸውም አሉ። ይበልጥ አላህ ዘንድ ተወዳጅ ባሪያ ማለት ከሰዎች ሁሉ ይበልጥ አኽላቁ ያማረ ሰው ነው ብላ። ወማ አምዋሉኩም ወላ አውላዱኩም ቢለቲ ቱቀርቡኩም ዒንደና ዙልፋ፣ ሀብታችሁ ገንዘባችሁ አይደለም እኔ ዘንድ የሚያቃርባችሁ ብሏል አላህ። አላህ ዘንድ የሰው ልጅ እንዲወደድ ከአላህ ቅርብ እንዲሆን የሚያደርገው ሀብት ንብረቱ፣ ስልጣኑ፣ ዘመዱ፣ ልጁ ሳይሆን ከአላህም ጋር ከሰዎችም ጋር ያማረ ግንኙነት መኖሩ ነው።
በተቃራኒው ደግሞ አላህ ዘንድ የሚጠላው አኽላቁ የተበላሸ ሰው ነው ማለት ነው። ሰዎችን የሚበድል፣ ሰዎች ላይ የሚኩራራ፣ ሰዎችን አዛ የሚያደርግ፣ ሰዎች አዛ ሲያደርጉት ማይሰብር፣ አንድ እርምጃ ወደ እሱ ሲራመዱ በመጥፎ በጥፉ ወደ ሰዎች የሚራመድ፣ ለበቀል የሚቸኩል፣ ልበ ጠባብ የሆነ አኽላቁ የተበላሸ ሰው አላህ ዘንድ የተጠላ ሰው ነው። በተቃራኒው ደግሞ ቀደም ሲል በተገለጸው የስነ ምግባር ምንነት መሰረት ለሰዎች በጎ የሚሆን፣ ጥሩ የሚያደርግ፣ ሰዎች ሲያስቸግሩት የሚችል አላህ ዘንድ ተባረከ ወተዓላ ተወዳጅ ሰው ማለት እሱ ነው። ወከዛሊክ የቅያም ቀን ከነቢዩ ዓለይሂ ሰላቱ ወሰላም ቅርብ መሆንን ያስገኛል። አኽላቅን ማሳመር፣ ስነ ምግባርን ማስተካከል የነቢን ዓለይሂ ሰላቱ ወሰላም ውዴታ ያስገኛል። ከእናንተ ውስጥ እኔ ዘንድ ይበልጥ ተወዳጁ የቅያም ቀንም ከኔ ጀነት ላይ በደረጃ ቅርብ የሚሆነው ከሁላችሁም ይልቅ አኽላቁን ያሳመረው ነዋል። ይበልጥ አኽላቁ የሚያምረው ነዋል። ሰሓቦቻቸው መልካም ስነ ምግባር ላይ እንዲፎካከሩ እንዲሽቀዳደሙ ያደረጓቸው ነበር። ቁጣን ዋጥ በማድረግ፣ አላዋቂን መሀይምን ችሎ በማለፍ፣ የተራበን በማብላት፣ በሌሎችም መልካም ስነ ምግባሮች እንዲፎካከሩ እንዲሽቀዳደሙ እየገፋፏቸው ነበር። ከእናንተ ውስጥ እኔ ይበልጥ የምወደው በአኽላቅ ይበልጥ የተሻለ ደረጃ ያለውን ነው። አኼራ ላይም ከኔ በደረጃ ጀነት ላይ ቀረብ የሚለው ይበልጥ አኽላቁ የሚያምረው ነው ብላ ከነቢዩ በመጅሊስ ቅርብ ይሆናል። ወአቅረበኩም ሚኒ መጅሊሰን የውመል ቂያመቲ። ዱንያ ላይ ሰዎች ከትልልቅ ሰዎች መጠጋጋትን ይወዳል። ከገሌ ጋር ነበርኩ፣ ከገሌ ጋር አብሬ ምሳ በላሁ፣ እንዲያደረግኩ ይላሉ። በትንንሽ ነገሮች ይፎክራሉ፣ ይኩራራሉ። ምናልባትም አላህ ዘንድ የብናኝን ያክል ቦታ የሌላቸው ሰዎች ጋር በመቀራረባቸው ኩራት ይሰማቸዋል። የክብር ሁሉ ክብር የሰው ልጆች ሁሉ አለቃ ከሆኑት ከነቢዩ ዓለይሂ ሰላቱ ወሰላም ቅርብ መሆን አኺራ ወአቅረበኩም ሚኒ መጅሊሳ። እዚህ ዱንያ ላይም አኽላቁን በማሳመሩ ይበልጥ ነቢይ ዘንድ ውድ ሰው በአኽላቅ የሚበልጠው እንደሆነ ነግረዋቸዋል። በመሆኑም ሶላት የሚሰግድ፣ ጾም የሚጾም፣ ላኢላሃ ኢለላህ ሙሐመዱን ረሱሉላህ የሚል፣ የነቢይ ተከታይ ነኝ የሚል በሙሉ ትኩረት ሊሰጣቸው ከሚገቡ ነገሮች አንዱ በሄዱበት ሁሉ አኽላቅን ማሳመር ነው። የነቢዩ ዓለይሂ ሰላቱ ወሰላም ተከታይ መሆንን በስነ ምግባር ማሳየት፣ በልብስ ብቻ ሳይሆን በስም ብቻ ሳይሆን ስማችን አሕመድ ሙሐመድ ሆኖ ስራችን፣ ጸባያችን የነቢን ዓለይሂ ሰላቱ ወሰላም ዲን የሚያሰድብ ከሆነ፣ ሌሎች ሙሐመዶችን የሚያሰድብ ከሆነ አላህ ዘንድ ተባረከ ወተዓላ ሰዎችን ከአላህ መንገድ በማገድ ከአላህ መንገድ በማራቅ መጠየቃችን አይቀርም። ነቢዩ ዓለይሂ ሰላቱ ወሰላም የተላኩት ስነ ምግባርን ለማሟላት ነው። መልካም ስነ ምግባሮችን ጠብቁ፣ አሰራጩ በሄዳችሁበት ሁሉ እያሉን ብንሰግድ ብንጾም አኽላቃችን ከተበላሸ፣ ስነ ምግባራችን ከተበላሸ የሶላቱን የጾሙን ዋጋ መልሰን እናጣዋለን። በመሆኑም ሙስሊም የሆነ በሙሉ ከቤተሰቦቹ ጋር፣ ከጓደኞቹ ጋር፣ ከጎረቤቶቹ ጋር፣ ከመላው የሰው ልጅ ጋር ስነ ምግባሩ ያማረ ሊሆን ይገባዋል። ከአፉ ክፉ ቃል እንዳይወጣ ሊጠነቀቅ ይገባዋል። በሆነ አጋጣሚ መልካም መሆን ቀላል ነው፣ ሁሉም ይችልበታል። ለማስመሰልም ይሁን ለዱንያዊ ጥቅም ትክክለኛው ጀነት የሚያስገባው ደረጃ የሚያሳድገው ከነቢ ዓለይሂ ሰላቱ ወሰላም የቅያም ቀን ቅርብ ጎረቤት የሚያደርገው ስራዬ ተብሎ ራስን አሸንፎ በቋሚነት የተያዘ ስነ ምግባር ነው። እንደ ቦታው፣ እንደ ጊዜው፣ እንደ አየሩ መኮን የለበትም። በችግርም በደስታም ጊዜ፣ በሰላምም በፍርሃትም ጊዜ ሙስሊም አኽላቁን መልቀቅ የለበትም። በረሃብም ጊዜ ሰዎች ሲራቡ እንደ አውሬ እንደ እንስሳ የሚያደርጋቸው የሚሆኑበት ሁኔታ አለ። የረሱል ሰለላሁ ዐለይሂ ወሰለም ሰሓቦች ጦር ሜዳ ላይ በረሃ ላይ ሲዋጉ ውለው ደማቸው ፈሶ ውሃ አስፈልጓቸው ለአንድ ሰው የምትሆን ውሃ ስትመጣ ሊጠጡ ወደ አፋቸው ሲያስጠጉት ሌላ የተጎዳ ደሙ የፈሰሰ የቆሰለ ወንድማቸው ሲያያቸው ለገሌ ስጡት ብለው አስተላልፈዋል። እገሌ ጋር ሲደርስም ሌላ የሚያየው ሰው መኖሩን ሲያቅ ለሱ ስጡት ብሏል። ማናቸውም ሳይጠጡ ወዩእሲሩነ ዐላ አንፉሲሂም ወለው ካነ ቢሂም ኸሳሳ በሚለው መሰረት አንዱ ለአንዱ አንዱ ለአንዱ አንዱ ለአንዱ ለሱ ለሱ ያሉ ሁሉም ሞተዋል ሳይጠጡት። ለአንድ ሰው የምትጎረሰን ቆርሰው ለሌላ ሰው አጉርሰዋል። ረሕመቱ፣ እዝነቱ፣ መተናነሱ፣ መተሳሰቡ ረመዳን ላይ ብቻ መሆን የለበት። ደስ ያለን የተመቸን ቀን ብቻ መሆን የለበት። ማንለቀው መርሃችን ሊሆን ይገባል። የትኛውም ቦታ ላይ የገንዘብ ጉዳይ ሲነሳ ጠላት የሚሆኑ ሰዎች አሉ። ሌላ ጊዜ ላይ ዘመድ ናቸው፣ ወዳጅ ናቸው። መሀላቸው ላይ ገንዘብ ሲገባ ወዳጅነቱ፣ የአኼራ ወንድማማችነቱ ይቀራል፣ ይረሳል። በይነማ አኽላቅ ዲን የሚገዛን ከሆነ ነገሮች ቢቀያየሩ ዲንን እስካልነኩ ድረስ ከእግር ስር ይደረጋሉ። ራስን መቆጣጠር ይቻላል። ለአላህ ብዬ የወደድኩትን ለአላህ ብዬ ነው ምጠላው። ለአላህ ብዬ የያዝኩትን አላህ ተው ካለኝ፣ ሸሪዓ ተው ካለኝ ነው ምተወው ልንል ይገባል። ጊዜያዊ የማስመሰል ጸባይ ስነ ምግባር ሊሆን አይገባም። በተለይ ከቤተሰቦች ጋር፣ ከውጭ ሰዎች ጋር አኽላቃቸውን አሳምረው ለቤተሰብ መጥፎ የሚሆኑ፣ አንዳንዴ ደግሞ ለቤተሰብ ጥሩ ሆነው ለውጭ ሰው መጥፎ የሚሆኑ፣ ሲያገኙ ሲኖራቸው ሲበሉ ሆዳቸው ሲሞላ ኪሳቸው ሲሞላ ጥሩ ሰው የሚሆኑ፣ ትንሽ አደጋ ያንዣበበባቸው እንደሆነ ሲገምቱ ደግሞ አኽላቃቸውን የሚለቁ ሰዎች አሉ። መልካም ስነ ምግባርም ጽናት ያስፈልገዋል። ዲን ነው። واعبد ربك حتى يأتيك اليقين ተብሏል። መልካም ስነ ምግባር ለዱንያዊ ዓላማ ብለን፣ ለጊዜው ብለን፣ ደስ ያለን ደስ ሲለን ብቻ የምናደርገው ሳይሆን ዲን ነው ብለን የምናደርገው። የዲን አካል ደግሞ ሁሌም ቋሚ መሆን አለበት። كما قال تعالى واعبد ربك حتى يأتيك اليقين። ጌታህን ተገዛ፣ ለጌታህ ታዘዝ፣ ዲኑን ህጉን ተግብር፣ እውነተኛው ሞት መጥቶ እስኪወስድህ ድረስ ተብሏልና የትም ቦታ ላይ ሙስሊም አኽላቁ ጸባዩ ነቢዩ ዓለይሂ ሰላቱ ወሰላም ያዘዙት አይነት ሊሆን ይገባዋል። بارك الله لي ولكم في القرآن العظيم ونفعني وإياكم بما فيه من الآيات والذكر الحكيم. أقول قولي هذا وأستغفر الله لي ولكم ولسائر المسلمين من كل ذنب وخطيئة فاستغفروه إنه هو الغفور الرحيم والبر الكريم.